ጤና ይስጥልን። የኢትዮ ቀለም ነው። ለሰዓቱ የመራረጥንላችሁን አጫጭርና ዝርዝር ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe ማድረግና የደወል ምልክቷን መጫን አትርሱ። ይህንን ቪዲዮ like ና share አድርጉት። አሁን ወደ ዜናዎቹ አልፋለሁ። ታዋቂው የመኪና አምራች ኩባንያ ቮልቮ በኢትዮጵያ የመጀመሪያውን የጥገናና የሽያጭ ማዕከል በዱከም ከተማ አስመርቋል። ይህ ማዕከል ቮልቮ በመላው ዓለም ካሉት 2201 ቅርንጫፎች መካከል አንዱ መሆኑን የተገለጸው። የኢትዮጵያ ሰብአዊ መብቶች ኮሚሽን የአፋር ክልል መንግስት በሰመራና አጋቲና መጠለያ ጣቢያዎች የነበሩ ሰዎችን በኮሚሽኑ ምክረ ሀሳቦች መሰረት እንዲለቀቁና በፍላጎታቸው ወደ መጡባቸው አካባቢዎች እንዲመለሱ መደረጉን እውቅና እሰጣለሁ ብሏል። በዚህ ተግባርም የተባበሩ አካላትንም አመስግነዋል። ከ123 በላይ ተጠርጣሪ ሰርጎ ገቦች እና ጸጉረ ልውጦችን ይዞ ምርመራ እያካሄደ መሆኑን የወልዲያ ከተማ አስተዳደር አስታውቋል። የሽብር ቡድኑ ትህነግ እንደ አንድ የትግል ስልት ከሚጠቀምባቸው መንገዶች አንዱ ሰርጎ ገቦችን በማሰራጨት የሐሰት መረጃን እያሰራጨ ሰላማዊ እንቅስቃሴን ማወክ ነው። የሽብር ቡድኑ ይህንን የሽብር እንቅስቃሴ ባለፉት የወረራ ወቅቶችን በተለያዩ አካባቢዎች በመጠቀም ለዘረፋና ለህገወጥ ድርጊቶች ሲጠቀምበት ቆይቷል። በአማራና አፋር ክልሎች የተለያዩ አካባቢዎችን በወረራ ይዞ ሰብአዊነትን እየጣሰ የሚገኘው የሽብር ቡድኑ በተለያዩ ጊዜያት ሰርጎ ገቦችን እየላከ የሐሰት ፕሮፓጋንዳና ሽብር ለመንዛት ሲሞክር በህዝብና የጸጥታ ኃይሎች ጥምረት በቁጥጥር ስር ውሏል። በተደጋጋሚ የሐሰት ፕሮፓጋንዳ የሽብር ተልዕኮ ለመፈጸም ጥረት ከሚያደርግባቸው አካባቢዎች አንዷ ደግሞ ወልዲያ ከተማ ናት። በከተማዋ ህዝባዊ ሰራዊት በማደራጀትና ማህበረሰቡን በማንቃት በርካታ የቅድመ ዝግጅት ስራዎችን መሰራታቸውን ውጤት እንዲመጣ አድርጓል ያሉት የቀድሞ ሰራዊት አባልና የወልዲያ ከተማ ነዋሪ መቶ አለቃ አልታሰብ ወዳጄ ናቸው። ወጣቶችን በማደራጀትና ማህበረሰቡን በማንቃት በኩል ተከታታይ ስራዎችን ተሰርተዋል ያሉት መቶ አለቃ አልታሰብ ህዝቡ ለጥምር ጦሩ ከሚያደርገው ጀግንነት በተጨማሪ አካባቢውን ነቅቶ እየጠበቀ እንደሚገኝም ገልጸዋል። የሽብር ቡድኑ ያሰማራቸው ከ123 በላይ ሰርጎ ገብና ጸጉረ ልውጥ ተጠርጣሪዎችን ይዞ ምርመራ እያደረገ መሆኑን የወልዲያ ከተማ አስተዳደርና ሰላምና የህዝብ ደህንነት ጽሕፈት ቤት ኃላፊ አቶ ጌታቸው ካሳው ገልጸዋል። የሽብር ቡድኑ ዓላማ በሰላማዊ ከተሞችና ሰርጎ ገቦችን አሰማርቶ ሽብር መፍጠርና መዝረፍ ነው ያሉት ኃላፊው ወጣቱና ህዝቡ ይህንን ቀድመው በመረዳታቸው ተናበው ለከተማዋ ሰላም በጋራ እየሰሩ ነው ብለዋል። የከተማ አስተዳደሩ ህዝባዊ ሰራዊት፣ ፖሊስና ሌሎች የጸጥታ መዋቅሮች በጥምረት ለ24 ሰዓታት ከተማዋን በመጠበቃቸው በርካታ ውጤቶች ተገኝተዋልም ብለዋል። ባህር ዳር ላይ እየተገነባ የሚገኘው አዲሱ የአባይ ወንዝ ድልድይ የግንባታ ሂደቱ በመፍጠን ላይ መሆኑን የኢትዮጵያ መንገዶች ባለስልጣን ገለጸ። በቀጣይ 3 ወራት ውስጥ የድልድዩ ዋነኛ አካል የሆነውን ጊርደር ሙሉ በሙሉ ለመግጠም በትኩረት እየተሰራ መሆኑን የኢትዮጵያ መንገዶች ባለስልጣን ገልጿል። ባለስልጣኑ በማህበራዊ ትስስር ገጹ ባወጣው መረጃ መሰረት የድልድዩን ዋና ዋና ስራዎች በእቅዱ መሰረት ለማከናወን አጠቃላይ የግንባታ ሂደቱ በመፍጠን ላይ ነው። አጠቃላይ የግንባታ አፈጻጸሙም 76% ደርሷል። ከ760 ሜትር ጊርደር ርዝማኔ ውስጥ በሁለቱም መስመር 511 ሜትር የድልድዩ ጊርደር ሙሉ በሙሉ ተጠናቋል። የድልድይ ተሸካሚ ምሰሶዎችም ሙሉ በሙሉ ተጠናቀዋል። በሰሜን ጎንደር ዞን የትህነግ የሽብር ቡድን ያደረሰው ውድመት መልሶ ለመገንባት ከሀገር ውጭና ከሀገር ውስጥ ያሉ ኢትዮጵያውያን ድጋፍ እንዲያደርጉ ጥሪ ቀረበ። አሸባሪው የትህነግ ቡድን በዞኑ በፈጸመው ወረራ በሰው ሕይወት፣ በማህበራዊ አገልግሎት መስጫ ተቋማትና በግለሰቦች ንብረት ላይ ጉዳትና ውድመት መፈጸሙን የሰሜን ጎንደር ዞን ዋና አስተዳዳሪ ገልጸዋል። ዋና አስተዳዳሪው እንዳሉት የሽብር ቡድኑ በዞኑ ሕዝብ ላይ የፈጸመው ድርጊት ከመነሻው ጀምሮ በአማራ ሕዝብ ላይ የነበረውን ጥላቻ በገሃድ ያሳየ ነው። የሽብር ቡድኑ ባለፉት 13 ወራት ከ100 በላይ ሴቶችን ደፍሯል። ቁጥራቸው በውል ያልታወቁ ወገኖችን ገድሏል። የግለሰብ መኖሪያ ቤት፣ ሆቴሎችና ሱቆችን ዘረፋ አካሂዷል። የተፈናቀሉ ወገኖችን መልሶ ለማቋቋምና አካባቢው መልሶ ለመገንባት ለሚደረገው ርብርብ ከሀገር ውጭና በሀገር ውስጥ የሚኖሩ ኢትዮጵያውያን ከዚህ በፊት እንዳደረጉት ሁሉ ድጋፍ እንዲያደርጉም ዋና አስተዳዳሪው ጥሪ አቅርበዋል። በኢትዮጵያ የድንበርና ድንበር ተሻጋሪ የውሃ ሀብቶችን ጥቅም ላይ ለማዋል እየተሰራ መሆኑን የውሃና ኢነርጂ ሚኒስትር ዴኤታ አምባሳደር አስፋው ዲንጋሞ ተናገሩ። የባህር ዳር ዩኒቨርሲቲ ከውሃና ኢነርጂ ሚኒስቴር ጋር በመተባበር ስድስተኛውን የውሃ ዲፕሎማሲና ኮሚኒኬሽን ፎረም አካሂደዋል። በፎረሙ የኢፌዴሪ የውሃና ኢነርጂ ሚኒስትር ዴኤታ አምባሳደር አስፋው ዲንጋሞ ኢትዮጵያ እምቅ የውሃ ሀብት እንዳላት ገልጸዋል። 75% የሚሆነው የሀገሪቱ የውሃ ሀብት ድንበር አቋርጦ የሚሻገርና ከጎረቤት ሀገር ጋር የሚሰራ እንደሆነም አምባሳደር አስፋው ተናግረዋል። አምባሳደሩ እንዳሉት የድንበርና ድንበር ተሻጋሪ የውሃ ሀብቶችን ጥቅም ላይ ለማዋል እየተሰራ ነው። ድንበር አቋርጠው ለሚፈሱ የውሃ ሀብቶች ከጎረቤት ሀገራት ጋር በሚያደርጉ የትብብርና የድርድር ተግባራት ላይ የሀገሪቱን ጥቅም ለማስጠበቅ በጥንቃቄ እየተሰራ ስለመሆኑም ተናግረዋል። የጅማ ዞን ለመከላከያ ሰራዊት ከ30 ሚሊዮን ብር በላይ ድጋፍ አደረገ። ጅማ ዞን ነዋሪዎች ለሀገር መከላከያ ሰራዊት ከ30 ሚሊዮን ብር በላይ ድጋፍ አድርገዋል። የጅማ ዞን ነዋሪዎች ከዚህ ቀደምም ለሰራዊቱ ተመሳሳይ ድጋፍ ያደረጉ ሲሆን የዛሬው ለሁለተኛ ዙር መሆኑ ተመላክቷል። የዞኑ ነዋሪዎች የሀገር ሕልውናን ለማስከበር እየተዋደቀ ለሚገኘው የመከላከያ ሰራዊት 30 ሚሊዮን ብር ወጪ የሚገመት የአይነት ድጋፍ አድርገዋል። የተደረገው ድጋፍ ከ500 በላይ ሰንጋ በሬዎችን እና ሌሎች ምግብ ነክ ግብዓቶችን ያካተተ መሆኑን የዞኑ አስተዳዳሪ አቶ ቲጃኒ ናስር ተናግረዋል። ትህነግን የሚያወግዝና አሜሪካ በሽብር ቡድኑ ላይ እርምጃ እንድትወስድ የሚጠይቅ ሰላማዊ ሰልፍ በዋሽንግተን ዲሲ ሊካሄድ ነው። አሸባሪው ትህነግ የከፈተውን ሶስተኛ ዙር ጦርነት የሚያወግዝና አሜሪካ በሽብር ቡድኑ ላይ እርምጃ እንድትወስድ የሚጠይቅ ሰላማዊ ሰልፍ ከነገ በስቲያ በዋሽንግተን ዲሲ ይካሄዳል። ዋይት ሀውስ ፊት ለፊት የሚከናወነው ሰልፉ የተለያዩ ዓላማዎችን ያነገበ መሆኑን ሰምተናል። ሰልፈኞቹ አሜሪካ የሽብር ቡድኑ የጀመረውን ጦርነት በይፋ በማውገዝና ለአፍራሽ ድርጊቱ ተጠያቂ ማድረግ አለባት፣ ዘላቂ ሰላምን ለማምጣት ከኢትዮጵያ መንግስት ጎን መቆም ይኖርባታል የሚሉ መፈክሮችን እንደሚያሰሙ አመልክተዋል። አሜሪካ በኢትዮጵያና ኤርትራ ላይ የምትከተለውን የተሳሳተ የውጭ ጉዳይ ፖሊሲ ዳግም ልታጤነው እንደሚገባም የሚያሳስቡ መልእክቶችን እንደሚያስተላልፉ ታውቋል። ከሰላማዊ ሰልፉ በተጨማሪ በአሜሪካ የሚገኙ የሲቪክ ተቋማትና ጥምረቶች የሀገሪቷ ባለስልጣናት በኢትዮጵያ ጉዳይ ላይ ሚዛናዊ እይታ እንዲኖራቸው የማወያየትና የማስረዳት ስራ የሰልፉ አዘጋጆች እየሰሩ ነው ተብሏል። በሰላማዊ ሰልፉ ላይ ከኢትዮጵያውያን በተጨማሪ ኤርትራና ሌሎች የኢትዮጵያ ወዳጆች ይሳተፉበታል ተብሎ ይጠበቃል። የፊታችን እሁድ የሚካሄደውን ሰልፍ ሰላምና አንድነት ለኢትዮጵያ ማህበር ዲሲ ግብረ ኃይል በአሜሪካ ከሚገኙ የኢትዮጵያ ኮሚኒቲ አባላት፣ ከተለያዩ ተቋማትና አገር ወዳጆች ጋር በመተባበር እንዳዘጋጀው ተገልጿል። ኡሁሩ ኬንያታ ለሰሜን ኢትዮጵያ ግጭት የሰላም ልዩ ልዑክ ሆነው መሾማቸው አሜሪካ አደነቀች። በሰሜን ኢትዮጵያና በዲሞክራቲክ ሪፐብሊክ ኮንጎ እየተካሄዱ ላሉ ግጭቶች የቀድሞው ኬንያ ፕሬዚዳንት ኡሁሩ ኬንያታ የሰላም ልዩ ልዑክ ሆነው መሾማቸውን አሜሪካ አድንቃለች። ኡሁሩ በሰላም ልዩ ልዑክነት የተሾሙበት ወቅት በሁለቱም ግጭቶች ወሳኝ በሆነ ጊዜ መሆኑን በአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ ገልጿል። ኡሁሩን ማን እንደሾማቸው ግን የታወቀ ነገር የለም። በአውሮፓ ህብረት የውጭ አገልግሎት ቢሮ ቃል አቀባይ በኩል የተሰጠው መግለጫ ተቀባይነት እንደሌለው ኢትዮጵያ አስታወቀች። በቤልጅየም የኢትዮጵያ ኤምባሲ የአውሮፓ ህብረት የውጭ አገልግሎት ቢሮ ቃል አቀባይ ፒተር ስታኖ የተሰጠው የመንግስትን ስም የሚያጠለሽ መግለጫ ፍጹም ተቀባይነት እንደማይኖረው በመግለጽ አወገዘ። ቃል አቀባዩ በመግለጫቸው አሸባሪ ህወሓት ሶስተኛ ዙር ጦርነት መክፈቱ፣ ነዳጅን ጨምሮ የሰብአዊ እርዳታን ለወታደራዊ ዓላማ መጠቀሙንና የተለያዩ ግልጽ ጥሰቶችን መፈጸሙን በመግለጫው አልዳሰሱም። ፒተር ስታኖ የሽብር ቡድኑ የአፍሪካ ህብረትን የሰላም አማራጭ ተቀብሏል፣ መንግስት ይህን አጋጣሚ ሊጠቀምበት ይገባል፣ መንግስት በመቀሌ የፈጸማቸው የአየር ድብደባ ለሰላም እንቅፋት ፈጥሯል በሚል የሰጡት አስተያየት አሳሳችና የኢትዮጵያ መንግስት በተደጋጋሚ ጊዜ ሰላምን ለማምጣት የወሰዳቸውን ተጨባጭ እርምጃዎች ከግምት ውስጥ ያላካተተ መሆኑን ኢትዮጵያ ገልጻለች። የተወደዳችሁ የኢትዮ ቀለም ቤተሰቦች፣ ለዚህ ሰዓት የያዝንላችሁ መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በሰላም።